ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬም ደግሞ በአዲስ ሀሳብ ተመልሰን ተገናኝተናል። ዛሬ አትልፉ በሚል ሀሳብ ነው የምንነጋገረው። አትልፉ፣ በቃ አትድከሙ፣ ከአቅማችሁ በላይ ማድረግ ከምትችሉት በላይ አትጨነቁ፣ መስራት ከምትችሉት በላይ አትስሩ ልላችሁ ነው የመጣሁት። እንግዲህ አብዛኞቻችሁ ጊዜ ሰጥታችሁ የምትሰሙኝ ከሆነ ከህይወቴም አንዳንድ ነገሮች እየነገርኳችሁ ትምህርት ይሆናችኋል። ምናልባት የነገ ህይወታችሁን በተወሰነ ያህል ታስተካክሉበታላችሁ። ምናልባት ከአቅማችሁ በላይ የለፋችሁ ያላችሁ ሰዎች፣ ከምትችሉት በላይ ማድረግ ከምትችሉት በላይ ያደረጋችሁ ያላችሁ ሰዎች፣ አላቅም፣ ሰዎችን ለማስደሰት ይሁን፣ በሰዎች ህይወት ውስጥ ቦታ ለማግኘት ይሁን፣ የራሳችሁን ጥቅም ለማግኘት ይሁን፣ እንዲሁም ደግሞ በዙሪያችሁ የሚገኙ ነገሮችን ለማስተካከል ብላችሁ ከአቅማችሁ በላይ ከምትችሉት በላይ የለፋችሁ ያላችሁ ሰዎች፣ አንዳንድ ጊዜ ሰዎችን ላለማጣት ስትሉ መጓዝ የሌለባችሁ መስመር ላይ ሁሉ ገብታችሁ የምትጓዙ ሰዎች፣ ማድረግ የሌለባችሁ ነገሮች የምታደርጉ፣ ማከናወን የሌለባችሁ ነገሮች የምታከናውኑ፣ ለምን ሲባል የሆነ somebody ላለማጣት ስትሉ፣ የሆነን ሰው ከህይወታችሁ ላይ ላለማጣት ስትሉ መከፈል የሌለበትን አይነት ዋጋ ትከፍላላችሁ። ወዳጆች ትሞታላችሁ እኮ ግን ረስታችሁታል ይሄንን ህይወት። አሁን አሁን እየገባኝ ያለው ነገር እንደሆነ ታውቃላችሁ። ትላንት በጣም እጨነቅበት የነበረ ነገር፣ በጣም እለፋለት የነበረ ነገር፣ በጣም በህይወቴ ላይ ቦታ ሰጥቻቸው እሯራጥላቸው የነበሩ ጉዳዮችን የሆነ የህይወት ቁስል ውስጥ ስገባ፣ የሆኑ መጎዳቶች ውስጥ ስገባ፣ የሆኑ እንዴት ነው አንዳንዴ የጠበቃችኋቸው ነገሮች እንዳልጠበቃችኋቸው አንዳንዴ ታገኟቸዋላችሁ። Even if ነገሮች ብቻ ሳይሆኑ ሰዎች ራሱ አንዳንዴ በዙሪያችሁ ያመናችኋቸው ሰዎች ይከዷችኋል። ተከድታችሁ አታውቁም? ባመናችሁት ሰው ነገ ላይ ይጠቅመኛል ብላችሁ የምትሉት ሰው፣ አላቅም አይሮን ምናልባት ህይወት ከሱ ጋር መሰረት አለው ብላችሁ የምታስቡት ሰው፣ የምታስባት ሴት፣ የምታስቢው ወንድ ድንገት ባላሰብሽው መንገድ ተነስቶ ከጎንሽ ርቆ አያውቅም። ድንገት ባላሰብከው መንገድ ከጎንህ ርቃ አታውቅም። አያችሁ፣ ልክ እንደነኚህ አይነት ህመሞችን ማስተናገድ ስትጀምሩ ለህይወት ያላችሁ አመለካከት አንደኛ እየተለወጠ ይመጣል፣ ከፍ እያለ እየሰፋ ይመጣል። ሁለተኛ ነገሮች ላይ careless መሆን ትጀምራላችሁ። በቃ በዚህ ምድር ላይ አዲስ ነገር የለም ማለት ትጀምራላችሁ። አሁን አሁን ትላንትና ላይ እጓጓላቸው የነበሩ ነገሮች አሁን ላይ ግን እያጓጉኝ አይደለም። ለምን? አንደኛ እድሜ በራሱ ብዙ ነገር ያስተምራችኋል። ትላንት ልጅ በነበራችሁ ጊዜ ከረሜላና ብስኩት ያምራችሁ የነበራችሁ ሰዎች አሁን ላይ ለምን ከረሜላና ብስኩት አያምራችሁም? እድሜ አይደለ? ሰው የሆነ ጊዜ በጨመረ ቁጥር፣ የሆነ ቀናቶችን ይሄ መሽቶ በነጋ ቁጥር ወደ ብስለት ይሄዳል። ነገሮችን ይሄ ስሜታዊ ሆኖ ብቻ ከመመልከት ይወጣና በማገናዘብ ምንድነው ምንድናቸው ይሄ ነገር ምንድነው እያለ ነገሮችን ማገናዘብ ይጀምራል። ስለዚህ ወዳጆች finally ሄዳችሁ ሄዳችሁ ምናልባት አላቅም ከዚህ በኋላ ምን ያህል እድሜ እንደምትሄዱ፣ እኔም ራሴ ከዚህ በኋላ ምን ያህል እድሜዎች እንደምጓዝ አላቅም፣ ግን በውስጤ ያለውን የነፍሴን ጩኸት ነው የነገርኳችሁ ያለሁት። በዚህ ሰዓት እየተሰማኝ ያለውን ነገር ነው ለእናንተ ይጠቅማችኋል ብዬ እያካፈልኳችሁ ያለሁት። የምትጨነቁላቸው ነገሮች፣ ዋጋ የምትከፍሉላቸው ነገሮች፣ even if አንዳንዴ እነዛን ነገሮች ለማግኘት ጥቅም ሊሆን ይችላል አላቅም፣ ሰዎችን ሊሆን ይችላል አላቅም፣ ብቻ ብዙ ነገሮችን ለማግኘት ስትሉ አንዳንዴ ሰውን ሁሉ እስከ ማስቀየም የምትጓዙባቸው ጊዜያቶች አሉ። ብዙ የምትጋጩባቸው ሁኔታዎች አሉ። መከፈል የሌሉባቸውን ዋጋዎች የምትከፍሉባቸው ጊዜያቶች አሉ። ግን እርግጠኛ ሆኜ የምነግራችሁ ሁሉም ነገር ጊዜያዊ ነው። እዚህ ምድር ላይ እንደው በዚህ የህይወት frame ውስጥ፣ በዚህ የህይወት መስመር ውስጥ ብትጓዙልኝ ህይወት ይቀላል ብዬ አስባለሁ። ዛሬ የምትጋጋጡለት ነገር፣ ዛሬ የምትለፉለት ነገር ዛሬ በጣም ጥሩ ነው። የተሻለ ህይወት ለመኖር ብላችሁ አንዳንዶቻችሁ የምትሄዱበት መንገድ የተሻለ ነው። ግን ልላችሁ የምችለው ነገር ምንድን ነው? ሁሉን ነገር በገደብ አድርጉት። እውነቴን ነው የምላችሁ። ለራሳችሁ ጊዜ ስጡ። በዚህ ምድር ላይ የሆኑ የሆኑ ጊዜያቶች ላይ ለራሳችሁ እናንተ ራሳችሁ እንዳላችሁ የምትረዱበት ጊዜ አለ። ከፈጣሪ ቀጥሎ ለራሳችሁ እናንተ ናችሁ። በዚህ ምድር ላይ በዙሪያችሁ የሚከቧችሁ ሰዎች ያሉ ሰዎች even if ቤተሰብ ሁሉ አንዳንዴ እናንተን የሚተውበት ጊዜ ይመጣል። ሁሉም የራሱን እዚህ በነገራችን ላይ በዚህ ምድር ላይ ሁሉም የራሱን ነው የሚያሯሩጠው። በሌላ አማርኛ እናንተ ተፈላጊ የምትሆኑት እናንተ ጋር የሆነ ነገር ሲኖር ነው፣ ወይ ውበት ሲኖራችሁ ነው፣ ወይ ገንዘብ ሲኖራችሁ ነው፣ ወይ እውቀት ሲኖራችሁ ነው፣ የሆነ ነገር ካላችሁ ነው። እነኚህ ነገሮች በሌሉበት ብዙም ተፈላጊ ትሆናላችሁ የሚል አመለካከት አይኖረኝም።
ያው ተፈላጊነታችሁ የሚኖረው ከላይ ከፈጣሪያችሁ ዘንድ ብቻ ነው። ስለዚህ ለዚች ለማትረባ ዓለም፣ ለከንቱ ዓለም ብላችሁ ብዙ አትጨነቁ። ይገባኛል። ብዙ ማጣቶች፣ ብዙ መጉደሎች፣ ያሰባችሁት ነገር ይሄ እንደጠበቃችሁት ሳይሆንላችሁ ሲቀር ብዙ መጎዳቶች ይኖራሉ። ግን እርግጠኛ ሆኜ ልንገራችሁ፣ አንድ ቀን ሁላችንም ወደ አፈር እንገባለን። አንድ ቀን ሁላችንም እንሞታለን። ስለዚህ ለማን እያወራሁኝ እንደሆነ አላውቅም። ምንድነው እየተጨነቃችሁበት ያለው ጉዳይ? ምንድነው ከልካችሁ በላይ የለፋችሁበት ያለው ጉዳይ? ምንድነው ማድረግ ከሚገባችሁ በላይ ያደረጋችሁ ያላችሁት ነገር ግን ደግሞ ውጤታማ ያልሆናችሁበት ነገር፣ እያዘናችሁበት ያላችሁት ነገር፣ ልባችሁ እየተጎዳበት ያለው ነገር፣ ልባችሁ እየተሰበረበት ያለው ነገር ምንድን ነው? ወዳጆች፣ በዚህ ምድር ላይ ማመንም መውደድም መጠጋትም ያለባችሁ ብዬ የማምነው አንድ ፈጣሪያችሁን ብቻ ነው። ሰው ተሰባሪ ነው፣ እንዳትደግፉት። እሺ፣ ሰው የሆነ ቀን አለሁ ሊላችሁ ይችላል፣ ከሆነ ጊዜ በኋላ ግን የለም። የሆነ ቀን አለሁልሽ ሊልሽ ይችላል፣ ምናልባት somebody, I don't know፣ አላውቅም፣ ግን የሆነ ጊዜ አይኖርም። የሆነ ቀን አለሁልህ ልትልህ ትችላለች፣ ግን የሆነ ጊዜ አትኖርም። ስለዚህ በቻላችሁት አቅም ራሳችሁ ላይ invest አድርጉ። ምንድነው መስራት ያለብኝ የሚለውን ነገር እዩ። ምንድነው ማድረግ ያለብኝ? መጨነቅ ያለብኝ ጉዳዮች ምንድን ናቸው? ከልክ በላይስ መጨነቅ የሌሉብኝ ነገሮች ምንድን ናቸው? የሚሉትን ነገሮች ምረጡ። እንደው እንደዚህ ተብሎ አይመከርም፣ ግን እኔ ልምከራችሁ አንዳንድ ምክሮችን። ራሳችሁን ውደዱ በዚህ ምድር ላይ። እውነት ራሳችሁን ውደዱ ማለት ራስ ወዳድ ሁኑ ማለት አይደለም። ይሄ ራስ ወዳድ የሚለው ቃል selfish ነት የሚለውን ነው። ይሄ እኔ ብቻ ማለት የሰዎችን የሆነ መብት እየነኩ፣ የሰዎችን ጥቅም እየነኩ ለራስ ብቻ መሆን እንደዛ አይደለም። ራሳችሁን ውደዱ ማለት ራሳችሁን ተንከባከቡ። ለምን ብለህ ራስህን ትጎዳዋለህ? ለምን ብለሽ ራስሽን ትጎጃለሽ? Even if ለሰው ሁሉ ብላችሁ አንዳንዴ ራሳችሁን አትጉዱ። ለሰው ብለሽማ ራስሽን መጉዳት የለብሽም። ለሴት ብለህ ራስህን መጉዳት የለብህም። ለወንድ ብለሽ ራስሽን መጉዳት የለብሽ። ያው እንግዲህ በዚህ ምድር ላይ ሰው ወንድና ሴት ነው፣ ሌላ የተለየ የለም ማለት። Please ባካችሁ ለሰዎች ብላችሁ ራሳችሁን አትጉዱ። ራሳችሁን ተንከባከቡ። እንደውም ማድረግ ያለባችሁ ነገር ራሳችሁ ላይ focus አድርጋችሁ፣ ራሳችሁ ላይ ትኩረት አድርጋችሁ ትላንትና ሰዎች እናንተን በሚያውቁበት ማንነት ሳይሆን ከዛ የተሻለ ሆናችሁ ነው መገኘት ያለባችሁ። አላቅም፣ ምናልባት ስለምን እያወሯችሁ እንደሆነ፣ በስራችሁ በስራ ቦታ ሊሆን ይችላል፣ በ normal life ኣችሁ በማህበራዊ ህይወት ሊሆን ይችላል፣ በፍቅር ግንኙነት፣ በእጮኝነት፣ በትዳር ውስጥ ሊሆን ይችላል። ብቻ ብዙ ጊዜ ከሰዎች ጋር አብራችሁ በምትኖሩባቸው ጊዜያቶች ሰዎች የእናንተን ማንነት አንዳንዴ የማይረዱበት ጊዜ አለ። እናንተ የምታስቡት ሌላ፣ ሰዎች የሚያስቡት ሌላ፣ እናንተ ለነገሮች ያላችሁ አመለካከት ሌላ፣ ሰዎች እናንተ የምታዩበትን መንገድ አንዳንዴ አይመለከቱም። ውስጣችሁ ማድረግና ማከናወን የምትፈልጉት ነገር ብዙ ነገር ይኖራል። ግን ደግሞ በተለያዩ ነገሮች ምክንያት እነዛን ነገሮች በዛ ጊዜ ላይ ሳታደርጉ ስትቀሩ ሰዎች እናንተን የሚያዩበትና የሚረዱበት መንገድ ምናልባት በተለያየ በ wrong side ሊሆን ይችላል። ግን እርግጠኛ ሆኜ ልንገራችሁ፣ ሰዎች የቱንም ያህል እናንተን በማይሆን መንገድ ይረዷችሁ፣ ሰዎች ለእናንተ ያላቸው ቦታ በማይሆን መንገድም ይሁን፣ ግን እናንተ ህልም ካላችሁ፣ እናንተ ማድረግ የምትፈልጉት ነገር ካለ፣ እናንተ ማሳካት የምትፈልጉት ነገር ካለ እዛ ነገር ላይ ብቻ focus አድርጉ። ወዳጆች፣ ሰው ተቀየመኝ አልተቀየመኝ፣ በዚህ ምድር ላይ በጣም ብዙ ሰዎች ትልቅ አቅም አላቸው። በውስጣቸው የማድረግ፣ የማከናወን፣ የመስራት፣ የሆነ ነገርን የመፍጠር ትልቅ አቅም አላቸው። ግን ደግሞ ያንን አቅማቸውን እንዴት አድርገው ማውጣት እንዳለባቸውና እንዴት አድርገው መጠቀም እንዳለባቸው አብዛኞቹ አያውቁም። አንዳንዶቹ በጣም ይፈራሉ። አንዳንዱ ሰው ይፈራል። አንዳንዶቹ ሰው ፊት ሆኖ መናገር ይፈራሉ። አንዳንዶች ሀሳባቸውን በነፃነት መግለጽ ይፈራሉ። አንዳንዶች ከመናገር ይልቅ፣ ወጥቶ ነገሮችን ለማሳካት ጥረት ከማድረግ ይልቅ ለብቻቸው መደበቅን፣ መደበትን፣ ድብርት ውስጥ መግባት እነኚህ ነገሮችን ያዘወትራሉ። ወዳጆች፣ ግድ የላችሁም። መነሳት ባለባችሁ time ላይ ተነሱ። መስራት ባለባችሁ time ላይ ስሩ። ይህን ስላችሁ careless ሁኑ እያልኳችሁ አይደለም። አሁን ብዙ አትጨነቁ፣ ራሳችሁ ላይ focus አድርጉ ስላችሁ ምንድን ነው? በመሰረቱ እዚህ ምድር ላይ ማሳካት የምትፈልጉት የሆነ ህልም ሊኖራችሁ ይገባል። ሁላችሁ ሴትም ሆንሽ ወንድ በዚህ ምድር ላይ ለምንድን ነው የምኖረው? አላማዬ ምንድን ነው? እሱ ብቻ አይደለም፣ ውስጤ ያለው talent ምንድን ነው በሉ። ውስጥህ ፈጣሪ ያስቀመጠልህ ስዕል መሳል ሆኖ አንተ እንጨት ፈለጣ ሰፈር የምትገኝ ከሆነ እርግጠኛ ሆኜ እነግርሃለሁ፣ አንተ ውጤታማ አትሆንም፣ አንቺ ውጤታማ አትሆኝም። በውስጥሽ የሆነ designing የመስራት፣ የሆነ ነገሮችን የማከናወን ወይ ደግሞ ምግብ ቤት ከፍቶ የመስራት ነገር ሆኖ አንቺ የማይሆን ቦታ ስፍራ ላይ ትምህርት ላይ ጊዜሽ የምታጠፊ ከሆነ እርግጠኛ ሆኜ ልንገርሽ፣ አንቺ የሚሳካልሽ ምናልባት ይሄ የእጅ ስራ በመስራት ነው፣ በትምህርት ላይ ላይሆን ይችላል። አንዳንዱ ደግሞ በትምህርት ይሳካለታል፣ ግን ደግሞ እሱ የሚገኘው ሌላ ስፍራ ነው። ወዳጆች፣ በዚህ ምድር ላይ የእናንተ ህይወት የእናንተ ነው። እርግጠኛ ሆኜ ልንገራችሁ፣ የእናንተን ህይወት የተወሰኑ ጊዜያቶች ከፈጣሪ በታች እዚህ ምድር ላይ ያሉ support የሚያደርጉ አካላት ሊያግዟችሁ ይችላል። Maybe ቤተሰብ፣ እናት፣ አባት፣ እህት፣ ወንድም፣ አክስት፣ አጎት፣ ጓደኛ የተወሰነ ጊዜ። በተለይ ለወጣቶች ነው እየተናገርኩ ያለሁት። አሁን ህይወታችሁን ራሳችሁን ኃላፊነት ለመቀበል ማዘጋጀት ያለባችሁ ወጣቶች እድሜያችሁ ይሄ ጉርምስናን አልፎ 17 18 እያላችሁ 20 21 22 23 እስከ 25 እስከ 27 ብሎ እስከ 30 የምትገኙ ሰዎች እባካችሁ የእናንተ ህይወት የእናንተ ነው። የሆነ ጊዜ ላይ ማንም እናንተን support የማያደርግበት ጊዜ ይመጣል። ማንም እናንተን የማይደግፍበት ጊዜ ይመጣል። ስለዚህ እባካችሁ ሙሉ ለሙሉ ለህይወታችሁ ኃላፊነትን ውሰዱ። ኃላፊነትን የማትወስዱ ከሆነ፣ ራሳችሁን የማታሳድጉ ከሆነ፣ ራሳችሁ ላይ invest የማታደርጉ ከሆነ፣ ጊዜያችሁን ያላችሁን በዙሪያችሁ ያሉ opportunity ዎችን ተጠቅማችሁ ህይወታችሁን ለመቀየር ጥረት የማታደርጉ ከሆነ ህይወት ይከብዳችኋል። ወዳጆች ሰዎችን አክብሩ። ትልቅ ምክር ልንገራችሁ። ሰዎችን አክብሩ፣ አትናቁ። ራሳችሁን ሆናችሁ ተገኙ። Personality ያችሁ የእናንተ ይሁን። ለሰው ደስታ ብለህ የማይሆን ህይወት ውስጥ አትግባ። ለሰው ደስታ ብለሽ የማይሆን ዋጋ አትክፈይ። ሰውን ለማስደሰት ብለሽ አንቺ ሳታምኚበት፣ አንቺ ሳትደሰቺ የማይሆን አይነት ውሳኔዎችን አትወስኑ። ሲቀጥል በህይወታችሁ ላይ ማንንም ማጣትን አትፍሩ። ማንንም ማንንም ነው የማወራችሁ ወገኖቼ። እኔ በዚህ ምድር ላይ የተረዳሁት ነገር ቢኖር አዎ ልናጣቸው የማይገቡ ሰዎች አሉ። ግን ደግሞ ብናጣቸው እንቀጥላለን። ትቀጥላላችሁ፣ ትቀጥያለሽ፣ ትቀጥላለህ። አንዳንዶች ይፈራሉ። እኔ እኮ እሷን ላለማጣት ብዬ ነው፣ እሱን ላለማጣት ብዬ እኮ ነው እንደዚህ መሆኑ እንጂ እኔ እንደዚህ እጪው ነው ማወራሽ። እጣት ምንም አትሆንም። ትኖራለህ፣ ትኖሪያለሽ፣ ትቀጥላለህ፣ ትቀጥያለሽ። ወዳጆች ህይወት እንዴት ብዬ ላስረዳችሁ? ህልመኞች ሁኑ ባካችሁ። ልላችሁ የምችለው በቃ ይሄንን ነው። ህልም ይኖራችሁ። ይሄ ከመብላት ያለፈ፣ ከመጠጣት ያለፈ፣ ይሄ ከመልበስ ያለፈ፣ አላህ አግብቶ ወልዶ ምናምን ከመኖር ያለፈ ህልም ይኖራችሁ። እውነቴን ነው የምላችሁ። እንደዚህ አይነት ህልም የሚኖራችሁ ከሆነ ይሄ ማግባት፣ መውለድ፣ መብላት፣ መጠጣት፣ መልበስ፣ ማማር ምናምን እነኚህ ያው ሰው ስለሆነን ያስፈልገናል። ግን ደግሞ ሰውነት የሚባለው ማንነት እዚህ ነገር ላይ ብቻ የተመረኮዘ አይደለም። እግረ መንገድ ናቸው እነኚህ። የሰው ልጅ የመኖር ዓላማው የመኖር ተስፋው በዚህ ምድር ላይ ያለችው ጥቂት ጊዜ ከነኚህ ያልፋል። ግን እዚህ ምድር ላይ ስለምንኖር ደግሞ እነኚህን ነገሮች ማድረግ አለብን። ስለዚህ ባካችሁ ራሳችሁን ጠብቁ ወንድሞቼ እና እህቶቼ፣ ራሳችሁን ጠብቁ። ሰው ምን ይለኛል ብለህ በማይሆን ህይወት መስመር ውስጥ አትግባ። ሰው ምን ይለኛል፣ ሰው ምን ይለኛል እያላችሁ እኔ እኮ እንደዚህ ማድረግ እፈልግ ነበረ፣ እንደዚህ ማከናወን እፈልግ ነበር፣ ይሄ አቅም አለኝ፣ ይሄ ችሎታ አለኝ፣ ይሄ ነገር አለኝ፣ ግን ምን አደርጋለሁ፣ ሰው ምን ይለኝ ይሆን፣ እገሌ እንደዚህ አሁን social media ላይ መጥቼ እንደዚህ ሳወራ ተውት። ሰው የፈለገውን ይበል። ሰው መልካምም አወራ ጥሩም አወራ የእናንተን ህይወት አይኖርላችሁም። ወዳጆች በዚህ ምድር ላይ እኔ እንደ ወንድም የምመክራችሁ ከቻላችሁ ጥሩ ነገር ለማቅረብ ሞክሩ። በተለይ በዚህ በ social media ላይ የምትሰሯቸውን ነገሮች፣ የምታከናውኗቸውን ነገሮች በቻላችሁት አቅም ሰውን የሚያስተምር፣ የሚያዝናና፣ ወደ positive ነገር እንዲያድጉ፣ በህይወታቸው ላይ የሆነ ለውጥ እንዲያመጡ የሚያደርግ ነገር ይሁን። ይሄ መጥፎ አይነት ማንነት ይሄ ነገ ላይ እኔ አንዳንዴ አዝናለሁ። እዚህ social media ላይ አንዳንድ ሰዎች የሚያድጉ አይመስላቸውም። አንዳንድ ወጣቶች፣ አንዳንድ ትልልቅ ሰዎች ደግሞ የሆነ ጊዜ እኮ ያልፋል አይደል? የሆነ ስምም ያልፋል፣ famous ነትም ያልፋል፣ ዝናም፣ ሁሉም ነገር ያልፋል። ይሄ ነገር ካለፈ በኋላ ነገ ይቀመጣል፣ መረጃ ነው። እና ባካችሁ እድሜ ልካችሁን የምትጸጸቱበትን አይነት ስራዎችን አትስሩ። ለምን ብለህ ትሰደባለህ? ለምን ብለሽ ትሰደቢያለሽ? ለዚህ ነው የተፈጠርከው። አንዳንዶች ይሄ ታዋቂ የመሆን ፍላጎት በራሱ ሰዎች እንዲጠሏችሁ በሚሆን ደረጃ ሁሉ የሚንቀሳቀሱ ሰዎች አሉ። ለምን? ኧረ ተው ወዳጆች፣ ለየትኛው ህይወት ብላችሁ ምነው በመልካም ነገር ብትታወቁ እንዴ? እያንዳንዱ ሰው እኮ ጸጋ አለው አይደል? እያንዳንዱ ሰው talent አለ በውስጣችሁ። እናንተ እግዚአብሔር ወይ ደግሞ አላህ ያስቀመጠላችሁ talent አለ በውስጣችሁ። ለምን ያንን talent ኣችሁን አትጠቀሙበት? ስለዚህ ባካችሁ በዚህ ምድር ላይ ብዙ ነገር ይደክማል። እውነት ነው የምላችሁ፣ ይደክማል፣ ይሰለቻል። አንዳንዴ ሰልችቷችሁ አያውቅም? ህይወት በራሱ አንዳንዴ መኖር ራሱ አንዳንዴ ያስጠልቷችሁ አያውቅም? ሁኔታዎችን ስትመለከቱ፣ ነገሮችን ስታዩዋቸው በቃ አንዳንድ ነገሮች እኮ እዚህ ምድር ላይ ኑሩ ኑሩ ያሰኟችሁ፣ በቃ ከዚህ ምድር ጥፉ ጥፉ፣ ሂዱ ሂዱ፣ ራሳችሁን ሁሉ አጥፉ አጥፉ የሚያሰኙ ነገሮች አሉ። ግን በቃ መኖር ስላለባችሁ ትኖራላችሁ።
ግን በህይወቴ መጨረሻ የተረዳሁት ይሄንን ነው። በዙሪያዬ ማንም ይኖር ሰውም ይኖር አይኖርም፣ እግዚአብሔር ከኔ ጋር ካለ እቀጥላለሁ። እምነታችሁና መደገፋችሁ በእሱ ላይ ይሁን። እሱ ያሰነብታችኋል፣ እሱ ያዛልቃችኋል። ሁሉም ሲከዳችሁ የማይከዳችሁ እሱ ነው። በመልክህ አይታ የቀረበች፣ መልክሽን አይቶ የቀረበ፣ መልክሽ የሄደ ቀንና መልክህ የሄደ ቀን እሷም ትሄዳለች አብራ፣ አትጠራጠር። ገንዘብህን አይታ የቀረበች ሴት ወይ ደግሞ ገንዘብሽን ወይ ነገርሽን አይቶ ይሄ አቋምሽን shape ሽን ምናምን አንተም ጋር እንደዚሁ የሆኑ ነገሮችህን ተመልክታ የቀረበች ሴት አትጠራጠር። እነዛን አይታ የቀረበች ነገሮች የሌሉ ቀን ትታ ትሄዳለች። አይቶሽ የቀረበ ይሄ ወገብሽ ምናምንሽ የሚባሉ ነገሮች የሌሉ ቀን ትቶሽ ይሄዳል። ሁሉም ነገር ከልክ ያለፈ ነገር አለው። እባካችሁ እኔ እንዴት ብዬ እንደማስረዳችሁ አላውቅም፣ ግን ከሆነ atmosphere ውስጥ ውጡ። ከሆነ ከተያዛችሁበት አዙሪት ውስጥ፣ ከሆነ ከገባችሁበት ወጥመድ ውስጥ፣ ከሆነ ከታሰራችሁበት እስራት ውስጥ አቅም እያላችሁ፣ ችሎታ እያላችሁ፣ ነገሮችን የመቀየር፣ ነገሮችን የማድረግ፣ ነገሮችን የማሳካት፣ ነገሮችን የማከናወን፣ እናንተ የሆነ ነገር መፍጠር እየቻላችሁ ግን ካሰሯችሁ ነገሮች እባካችሁ ለመውጣት ሞክሩ። ምንድነው የያዟችሁ? አይምሯችሁን የተያዘው፣ ስጋችሁን የተያዘው፣ ነፍሳችሁን የተያዘችው ምንድን ነው የያዛችሁ? ያንን የያዛችሁን ነገር ላይ ትኩረት አድርጋችሁ ጠይቃችሁ አቅሜን እንዳልገልጥ የያዘኝ ምንድን ነው? እንዳልሰራ ያገደኝ ምንድን ነው? ስኬት ላይ እንዳልደርስ ያገደኝ ምንድን ነው? ተደማጭ እንዳልሆን ያደረገኝ ምንድን ነው? ተጽዕኖ እንዳልፈጥር እያደረገኝ ያለው ምንድን ነው? ይሄ ሰላም የሆነ ኑሮ ለመኖር እያደረገኝ ያለው፣ ይሄ ሰላም ያልሆነ ኑሮ ለመኖር እየከለከለኝ ያለው ነገር ምንድን ነው ብላችሁ ጠይቁ። አንዳንዶቻችሁ መገኘት በሌለባችሁ ቦታና ስፍራ እየተገኛችሁ ነው። አንዳንዶቻችሁ ማድረግ የሌሉባችሁን ነገሮች እያደረጋችሁ ነው። እኔ በዚህ አጋጣሚ እንደው ለወጣቶች፣ ለሴቶች፣ በተለይ ለትንሿ እህት ለእህቶቼ ልንገራችሁ፣ ወንዶችም ብትሰሙኝ ችግር የለውም። ተራነትን እንዳታስቢ በህይወትሽ ላይ። እንዴት ብዬ ላስረዳሽ? አንቺ ተራ አይደለሽም። የማንም ስሜት መጫወቻ አይደለሽም። የማንም ስሜት ማርኪያ አይደለሽም። እባክሽ አዳምጪኝ ትንሿ እህቴ፣ እባክሽ። እኔ አዝናለሁ አንዳንዴ የወንድ መጫወቻ ናቸው አንዳንድ ሴቶች። በቃ ያገኛት ወንድ ሁሉ፣ ይቅርታ፣ እዚህ አሁን social media ላይ ምናልባት ልጆች ካላችሁ እንዳትሰናከሉብኝ፣ ለስሜት ማርኪያነት ነው የሚያዩሽ። እንዴ ለምን በዚህ ያህል ልክ ይመለከቱሻል? አንቺ ራስሽን አታከብሪም እንዴ? ለምንድን ነው ራስሽን የምታስንቂው? ለምን የኔ እህት ለምን ብለሽ? እኔ ወንድምሽ ስለሆንኩ ነው እየመከርኩሽ ያለሁት እዚህ ጋር። ምናልባት አንድ ቀን ይገባሻል። ይሄ እድሜ ካለፈ በኋላ ዛሬ እንዲህ ሁሉም የጓጓልሽ ወንድ፣ የመጣ ወንድ ሁሉ፣ ቆንጆ ነሽ ምናምን ነሽ ምናምን ብሎ የቀረበሽ ሁሉ ግን ስሜት ማርኪያ አድርጎ ሊጠቀምብሽ ያለ ወንድ ሁሉ የሆነ level ሲያልፍብሽ ደግሞ ከአንቺ በታች ደግሞ የሚመጡትን ደግሞ ለማግኘት እንደገና ወደታች ይወርዳል። አንቺ ክብር ያለሽ ሴት ለምን አትሆኝም? ለምን አትከበሪም? ክብር የሌላቸውን ወንዶች እያስጠጋሽ አንቺም ክብር አልባ ሴት ሆነሽ ህይወትሽን ለምን ዋጋ በመክፈል ህይወት ውስጥ ትጨርሸዋለሽ? እርግጠኛ ሆኜ ልንገርሽ፣ ራስሽን ባላከበርሽበት፣ ራስሽን ለራስሽ ያለሽ አመለካከትን ከፍ ባላደረግሽበት ህይወት ውስጥ እርግጠኛ ሆኜ ልንገርሽ መጫወቻ ነው የምትሆኚው። ላይመስልሽ ይችላል። እየወደቅሽ ምናልባት እንዳልወደቅሽ አይነሽ እያስመሰልሽ ልትቀጥይ ትችያለሽ። ደክሞሽ እንዳልደከመሽ፣ ታክቶሽ እንዳልታክተሽ መስለሽ ልትኖሪ ትችያለሽ። ምናልባት ከውጪ ፈገግ እያልሽ፣ እየሳቅሽ፣ በልብስ እየደበቅሽ፣ በምናምን በምናምን እያደረግሽ ግን ውስጥሽ ቆስሎ ደክመሽ ከብዶሽ በዚህ መንገድ ልትኖሪ ትችያለሽ። ግን እርግጠኛ ሆኜ ልንገርሽ የጊዜ ጉዳዩ እንጂ ሁሉም ይገለጣል። የሆነ ቀን ግን የተገለጠ ቀን ግን የህይወትሽ ሚስጥሮች ሲወጡ፣ በህይወትሽ ውስጥ ያከናወንሻቸው ድካሞች፣ ውድቀቶች ሁሉም ሲወጡ ግን ይከፋብሻል ማወራሽ። ከዛ ይልቅ ዛሬ ተጠንቀቂ። ማን ነው አጠገብሽ ያለው ወንድ? ምንድን ነው የሚያወራሽ? እኔ አንዳንዴ አዝናለሁ በአንዳንድ ሰዎች። ለምን እንደማዝን ታውቃላችሁ? ራሳቸውን ማስገኘት ያለባቸው ስፍራ እያለ አንዳንድ ሰዎች በተለይ ሴቶች እህቶቼ መገኘት በሌለባቸው ስፍራ ይገኛሉ። ለጠራት ወንድ ሁሉ አቤት ብላ የምትሄድ አለች፣ ለጋበዛት ወንድ ሁሉ የምትሄድ። እኔ አንዳንዴ እርድናም ይመስላችኋል ይመስለኛል። እንግዲህ እኔ አላቅም፣ ያ ከሆነ ምን እንደሆነ አላቅም። ያገኘሽውን ሰው ሁሉ ስልክ መቀበል፣ የቀረበሽን ወንድ ሁሉ እረዳለሁ። አንዳንዴ አንዳንዶች season out ካደረገባቸው በኋላ በጊዜያቸው ተመክረው ተው ተብለው አልሰማም ያሉ ሴቶች ልክ እድሜያቸው ሄዶ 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 የሆነ ሰዓት ባል ፍለጋ በሚል የማይገቡበት ነገር ውስጥ የለም። ይቅርታ ይህን ስናገር እኔ አሁን ስላላችሁት ነው እያወራሁ ያለሁት፣ ተው ነው እያልኳችሁ ያለሁት። እናንተም ይሄ እድል ፈንታ እንዳይደርሳችሁ። እህት አለም፣ የሴት ልጅ እድሜ ደጋግሜ ተናግሬያለሁ። የሴት ልጅ እድሜ እንዴት ብዬ ልንገራችሁ? የሆነ ሰዓት ፏ ካለ በኋላ የሆነ ሰዓት እየደበዘዘ ይመጣል። እድሜያችሁ ብቻ አይደለም ማውራሽ፣ ውበታችሁ ራሱ፣ ተፈላጊነታችሁ። አሁን መራር እውነት ነው እያወራሁ ያለሁት አይደል? አንዳንዶቻችሁ ደስ ላይላችሁ ይችላል፣ ግን ምንም ማድረግ አልችልም። እውነቱን መናገር ስላለብኝ ነው እየነገርኳችሁ ያለሁት። የሆነ ተፈላጊ የምትሆኝበት የእድሜ ክልል አለ። አስራ ምናምኖች ውስጥ ስትገቢ ይሄ ኮረዳነት ነው የሚባለው፣ ጉርምስና ወይ ኮረዳነት ነው የሚባለው። 14፣ 15 እያልሽ 16 እያለፍሽ እየመጣሽ በተለይ 16፣ 17፣ 18 ውስጥ ስትገቢና 20 እና 21 አካባቢ የሆነ በዙሪያሽ ላይ የሚያንዣብቡ በጣም ብዙ ወንዶች ይኖራሉ። አትጠራጠሪ። ግን እርግጠኛ ሆኜ የምነግርሽ ነገር ይሄ እንደዚህ በጣም በዙሪያሽ በሚኮለኮሉ ሰዓት ላይ season ሽን ካላወቅሽ፣ ምንድነው ማድረግ ያለብኝ የሚለውን ነገር ካልተረዳሽ፣ በምን ያህል መንገድ ነው ተጠንቅቄ መሄድ ያለብኝ እያልኳችሁ ያለሁት በሌላ አማርኛ ስለ ትዳር አስቡ ነው። Focus አድርጉ ነው። ይሄ ጊዜያዊ ነገር ላይ ኧረ ተው እባካችሁ ተይ። እኔ ይቅርታ አድርጉልኝ አሁንም ስለምናገረው ነገር፣ በህይወቴ ይሄ መጥላት አይደለም፣ ግን የሚደብሩኝ አይነት ሴቶች አሉ። የሚደብሩኝ አይነት ሴቶች፣ በቃ ሴት ሆና የምትደብረኝ አይነት ሴት አለች። ባታደርገው ብዬ አሁን ሱስ ያለባቸው ሴቶች፣ እግዚአብሔርን ነው የምላችሁ። እኔ በጣም ነው የሚደብሩኝ እንደዚህ አይነት ሴቶች። እንዴ ሴት ነሽ እኮ እህቴ፣ የተፈጠርሽው እኮ ኧረ ሌላ ዓላማ አለሽ። ተይ። የምታጨስ ሴት፣ የምትጠጣ ሴት፣ የምትቅም ሴት እንዴ ከ family ዎቿ ጋር ትታ፣ ከመልካም ጓደኞችና ወንድም እህቶች ጋር ትታ፣ ይሄ ይቅርታ ይሄን ስለ ክብር ከሌላቸው ወንዶች ጋር ይሄ ትንዘላዘል ሴት፣ እኔ በጣም ነው እንደዚህ አይነት ሴቶች የምጠላው። እባካችሁ እባካችሁ፣ እንደማይመቻችሁ አውቃለሁ። አሁን የምናገረው ነገር አይመቻችሁ። ለእናንተ ተመቻችሁ አልተመቻችሁ ብዬ አይደለም እያወራ ያለሁት። ምናልባት የአንዲት የትንሿን እህቴን፣ እያደገች ያለችዋን ትንሿን እህቴን ህይወት ከታደግኩ ብዬ ነው እያወራ ያለሁት። አሁን ይሄ ሁሉ ያወራሁት ለምንድን ነው? ይሄ ሁሉ አሁን ምናልባት ያላቅም የሰማችሁኝ በስርዓት ያዳመጣችሁኝ፣ ያላዳመጣችሁኝ መለስ በሉና አዳምጡኝ እንደገና እንደ አዲስ። ያዳመጣችሁኝ ሰዎች ግን ራሳችሁን ከፍ አድርጉት። ሰዎች ምን ይሉኛል፣ እገሌ እንደዚህ አይነት talent ኤን ባወጣው፣ ብሰራው፣ ባወጣው፣ ብናገረው ምን ይለኛል የሚባል ነገር ተውት። ይሄ የሰውን ነገር ሰው እንደሆነ ማውራቱን አያውቀውም። ጥሩም ሰራችሁ መጥፎም ሰራችሁ፣ አበጃችሁም አጠፋችሁም በቃ ያወራል ሰው። ግን በጊዜያችሁ እናንተ ማከናወን ያለባችሁ ነገር አከናውኑ። ይህን ስላችሁ ግን ሰውን አትስሙ፣ ምክር አታዳምጡ ምናምን አይደለም እያልኩ ያለሁት። አክብሩ፣ ሰው አክብሩ፣ አትናቁ። ግን ደግሞ የሆነ ማታስነኩት የሆነ የራሳችሁ ነገር ይኖራችሁ። ለራስሽ ክብር ይኖርሽ፣ ለራስህ ክብር ይኖራል። ራስሽን ባላከበርሽበት፣ ራስህን ባላከበርክበት እንዴት ነው ህይወት የተሻለ የሚሆነው? አይሆንም። እንዴት አድርጎ ህይወት እኮ የ principle መርህ አላት እቺ ምድር። እንዴ እኔ ልንገራችሁ፣ የመዝራትና የማጨድ ህግ ራሱ እንዲህ አንስቶ ነው የሚያፈርጣችሁ። ገብቷችኋል? እያወራችሁ ያለ መዝራትና ማጨድ የሚባል ህግ አላት እቺ ምድር። እሺ ትዘራለህ አይደለ? ትዘሪያለሽ አይደለ? ታጭጂዋለሽ። ይሄ እኔ ለዚህ እኮ ነው በጉብዝና ወራት ፈጣሪን አስብ የሚባለው። አብዛኞቻችሁ በጉብዝናችሁ ወራት የምታስቡት ሌላ ነው። ፈጣሪ ምናምን። አንዳንዱ በወጣትነት እድሜው ከፈጣሪው ጋር ያለው connection በየትኛውም አይነት እምነት ውስጥ፣ በእስልምና ውስጥም በክርስትና ውስጥም ሌላም እምነት ካለ፣ በዛ በወጣትነት እድሜው ወይ ደግሞ ይሄ በልጅነት ወራቱ ከእግዚአብሔር ጋር ከአላህ ጋር የተሻለ ግንኙነት ያለው ሰው በዚህም ዘመን ላይ እንደ ሞኝ ነው የሚቆጠረው። System ውስጥ አልገባ ያለ፣ የማይጠጣ፣ የማያጨስ፣ የማይቅም፣ የማይወቭር፣ የሆነች እንትን የማትል፣ በቃ ለእናንተ እነሱ ሞኞች ናቸው። እንደዚህ አይነት life ውስጥ ያላችሁ ሰዎች ደግሞ አራዶች ናቸው አይደል? አራዶች ናችሁ። እውነት ነው፣ አራዳ ናችሁ። አራዳ ማን እንደሆነ በጊዜ ሂደት የሚታይ ይሆናል፣ ታዩታላችሁ። ለህይወት ያላችሁ አመለካከት ተስተካክሎ ካልተመለሳችሁ፣ ለህይወት ያላችሁ አመለካከት ተለውጦ ለራሳችሁ ጊዜ እየሰጣችሁ ምንድነው ማድረግ ያለብኝ፣ ምንድነው ማከናወን ያለብኝ እያላችሁ ለራሳችሁ ጊዜና ቦታ ሰጥታችሁ የነገ ህይወታችሁን በዲሲፕሊን የማትመሩ ሰዎች የጊዜ ጉዳይ ነው፣ ታዩታላችሁ። ትላንትና ጥሩ እየለበሽ፣ ጥሩ እየበላሽ፣ ጥሩ እየተኳኳልሽ፣ መገኘት በሌለብሽ ስፍራ እየተገኘሽ መዝናናት ነው የምትሉት። እንግዲህ ተዝናኑ። እኔ አትዝናኑ አይደለም፣ ተዝናኑ እንደፈለጋችሁ፣ ደስ እንዳላችሁ ተዝናኑ፣ ተጫወቱ። ግን መጫወትና መዝናናት የሌሉባችሁን አይነት ቦታዎችና ስፍራዎች ላይ እየተገኛችሁ እናንተ አራዳ ናችሁ አይደል? እየተደበቃችሁ ብዙ ነገር እያደረጋችሁ፣ እኔ ግልጹ ነው እየነገርኳችሁ ያለሁት እኮ፣ እናንተ እኮ አስቡም እኮ፣ ይሄ እኮ ችግራችሁ። ከዛ በኋላ ከጊዜ በኋላ ያዙኝ ልቀቁኝ ትያለሽ። ታይ ተባልሽ አይደል? መጀመሪያ አልተመከርሽም? ታይ አልተባልሽም? ተው አልተባልክም? ከዛ ካለፈ በኋላ ሸክም። ለማንኛውም በውስጤ ያለውን የነፍሴን ጩኸት ነው እየነገርኳችሁ ያለሁት። ተመለሱ። አንዳንዶቻችሁ መመለስ ባለባችሁ ቦታዎች ላይ ተመለሱ። አይጠቅማችሁ። አንዳንድ ስፍራዎች አይረቧችሁም። Final በቃ ሀሳቤ ይሄ ነው። ለራሳችሁ ያላችሁ አመለካከት ከፍ ይበል። ሰው እንደሆናችሁ ይግባችሁ። ይገርማችኋል። በዚህ በክርስትናው ዓለም ላይ ዳዊት ለልጁ ለሰለሞን ሲመክረው አንድ ትልቅ ምክር መከረው። ልጄ ሰለሞን ሆይ አይደል ያለው፣ ሰው ሁን ብሎ መከረውና እኔም እንደ ወንድም ይሄን ልበላችሁ፣ ሰው ሁኑ። ወጣቶች ይሰማል፣ ታዳጊዎች ይሰማል፣ እናቶች፣ እህት፣ ወንድሞች፣ አባቶች፣ ወንድሞች፣ ጓደኞች ይሰማል። ሰው ሁኑ። ሰውነት ትልቅ ምስጢር ነው። ሰውነት ትልቅ ዋጋ አለው። ሰውነት ርካሽ አይደለም። ሰውነት ሌላው ቢቀር በእግዚአብሔር መልክና አምሳል የተፈጠራችሁት። የእግዚአብሔር መልክና አምሳል ደግሞ ጽድቅ፣ ቅድስና ምናምን የሚባሉ ነገሮች ባህሪዎቹ አሉ። እነዛን ልትመስሉ ተፈጥራችኋል። መገኘት በሌሉባችሁ ስፍራዎች አትገኙ። ለጥቅም ብላችሁ መግባት የሌለባችሁ ቦታ አትግቡ። የሆነ ነገር ለማግኘት ብላችሁ ማድረግ ያልቻላችሁት ማትችሉትን ግን ደግሞ ሳትፈልጉት አንዳንድ ነገሮችን አታድርጉ። አንዳንዶች ለፍቅር ብዬ ነው እንደዚህ ያደረግኩት ይላሉ። ለሆነ ነገር ብዬ ነው። ኧረ ተይ፣ ለፍቅር ብለሽ አታድርጊ፣ ይቅርብሽ ነው እያወራሁሽ ያለሁት። ትሞቻለሽ የሆነ ቀን። የምትጸጸችበትን አይነት ውሳኔ እንዳትወስኝ። ይብቃኝ። ከዚህ በላይ ብዙ አልናገር። ወዳችኋለሁ። እኔም በግል ማማከር የምትፈልጉ ሰዎች ካላችሁ ስልክ ቁጥሬ ልታገኙ ትችላላችሁ ከታች። ይሄ ሀሳብ ከተመቻችሁ ቪዲዮ like ማድረጋችሁን አትርሱ። አዳዲስ የመጣችሁ ሰዎች ደግሞ ከተመቻችሁ ቤቱ subscribe እያደረጋችሁ ቤተሰብ መሆን እንችላለን። እንግዲህ በቀጣይ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። ወዳችኋለሁ።